ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን ይዘናል። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በርካታ መረጃዎችን ይዘናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። በኳታር የዓለም ዋንጫ የማንመለከታቸው ምርጥ 11 ተጫዋቾች ብሎ እንግዲህ ትራንስፈር ማርኬት የተሰኘው ድህረ ገጽ ይፋ አድርጓቸዋል 11 ቋሚ ተጫዋቾችን። በአጠቃላይ እነዚህ ተጫዋቾች transfer market value ዋቸው 754 ሚሊዮን ዩሮ እንደሆነ ተገምቷል። እነዚህ ተጫዋቾች እንግዲህ በግብ ጠባቂነት ጁዋን ሉጂ ዶናሩማ ነው ከጣሊያን ብሔራዊ ቡድን የተካተተው። ከዚህ በተጨማሪ በተከላካይ ስፍራ ላይ ሶስት ተከላካዮችን አስቀምጧል። ከጣሊያን ባስቶኒ እንዲሁም ደግሞ ከኦስትሪያ ዴቪድ አላባና ከቼክ ሪፐብሊክ ስክሪነር የተካተተ ተጫዋች ነው። በተከላካይ አማካኝነት ማርኮ ቬራቲ ከጣሊያን ብሔራዊ ቡድን እንዲሁም ደግሞ የናይጄሪያ ብሔራዊ ቡድኑ የሌስተር ሲቲ ዊልፍሬድ ኒዲዲም በዚህ ቋሚ 11 ውስጥ ተካቷል። በአጥቂ አማካይ ስፍራ ላይ ፌዴሪኮ ኪየዛ እና ኒኮሎ ባሬላ ከጣሊያን ብሔራዊ ቡድን የተመረጡ ሲሆኑ ሞሐመድ ሳላህ ደግሞ ከግብጽ ብሔራዊ ቡድን ተካቷል። በአጥቂ ስፍራ ላይ ኤርሊንግ ብሮት ሃላንድ ከኖርዌይ ብሔራዊ ቡድን እና ዝላታን ኢብራሂሞቪች ከስዊድን ብሔራዊ ቡድን የተካተቱ ተጫዋቾች ናቸው። በአጠቃላይ እንግዲህ ትራንስፈር ማርኬት በኳታሩ የዓለም ዋንጫ የማንመለከታቸው ምርጥ 11 ተጫዋቾች ብሎ እነዚህን ተጫዋቾች ዘርዝሯል። እናንተስ የትኛውን ምርጥ ተጫዋች አንመለከትም ብላችሁ አስባችኋል? Comment box ላይ ልታጋሩን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የፓሪስ ማራቶን በኢትዮጵያውያን አትሌቶች አሸናፊነት ተጠናቋል። ለ45ኛ ጊዜ የተካሄደው የፓሪስ ማራቶን ኢትዮጵያዊው አትሌት የ24 ዓመቱ ደሶ ጊልሜሳ በ2 ሰዓት ከ5 ደቂቃ ከ07 ሰከንድ በመግባት ውድድሩን በአንደኝነት ደረጃነት ማጠናቀቅ ችሏል። ደሶ ጊልሜሳን እንግዲህ በመከተል ሰይፉ ቱራ ሌላኛው ኢትዮጵያዊ አትሌት ውድድሩን በሁለተኛነት ማጠናቀቅ ሲችል፣ በሴቶቹ ምድብ ኬንያዊቱ አትሌት ጁዱ ጄፕተም የውድድሩን ሪከርድ በመስበር ጭምር ማሸነፏ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ አርሰናሎች ዛሬ ምሽት ጨዋታቸውን ያደርጋሉ ከክሪስታል ፓላስ ጋር። ይህ ጨዋታ እንግዲህ ምሽት 4 ሰዓት ላይ በሴልኸርስት ፓርክ የሚደረግ ጨዋታ ነው። አርሰናል ባሳለፍነው ክረምት risk ያላቸውን ዝውውሮች ፈጽመው ነበር። ነገር ግን በአሁኑ የዝውውር መስኮት በአጥቂና በአማካይ ስፍራ ተጫዋቾች ዝውውር ላይ የባለፈውን አይነት ቁማር ለመቁመር ፍላጎት የላቸውም ተብሏል። አርሰናሎች በትልቅ ደረጃ የሚጫወትና ሰፊ ልምድ ያለውን አጥቂ ነው ማስፈረም የሚፈልጉት ሲል ጄምስ ቤንግ ሀሳቡን ሰጥተዋል። አርሰናል ለብራዚላዊው ከመሀል ተከላካይ ጋብርኤል ማጋሌስ ጋር ያለውን ኮንትራት ማራዘም ይፈልጋል። ሚኬል አርቴታ በእሱ በጣም ተደስቷል። ውሉን እስከ 2025 ድረስ ያድሳልም ተብሏል። በሱ ስር ደግሞ 50 ሺህ ፓውንድ በላይ ሳምንታዊ ደሞዝ ይቀበላል ተብሏል። ኢያን ራይት ስለ top four ሀሳቡን ሰጥቷል። ሚኬል አርቴታ በክለቡ ሊፈጥር የሞከረውን የባህል ለውጥ አሁን እየታየ ነው። አሁን ከወጣቶቹ የሚያስፈልገን ወጥነት ያለው ቡድን መሆን ብቻ ነው። ስድስተኛ ደረጃ ላይ መጨረስ ለእኛ ጥሩ ይሆናል ብዬ አስብ ነበር። አራተኛ ደረጃን ይዘን ከጨረስን ደግሞ ትልቅ ውጤት ነው። ያኔ ከክለቡ ባለቤት ብዙ ገንዘብ ለተጫዋቾች ግዢ በተለይም ልምድ ያላቸው ተጫዋቾችን ለመግዛት ይረዳል። ከዚህ በኋላ እንግዲህ ከ top four መቆየትና መፎካከር ይፈልጋሉ። በሚቀጥለው season ወደ ሰባተኛና ስምንተኛ መመለስ አይፈልጉም። እንደሚመስለኝ ሚኬል አርቴታ ለማድረግ የሚፈልገውን ነገር ይህ ነው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ያለ ክሪስቲያኖ ሮናልዶ ያለፉትን ስድስት ጨዋታዎች ማሸነፍ ተስኗቸዋል። ክሪስቲያኖ ሮናልዶ ባልነበረባቸው ጨዋታዎች ማለትም ከኤቨርተን ጋር ባደረገው ጨዋታ 1-1 ተለያይቷል። ከዛ በተጨማሪም ከቸልሲ ጋር በተመሳሳይ 1-1 ሲለያይ ከአስተን ቪላ ጋር 2-2፣ ከበርንሊ ጋር 1-1 ተለያይቶ በማንቸስተር ሲቲ 4-1 ተሸንፈዋል። ከትላንትና በስቲያም ከሌስተር ሲቲ ጋር ጨዋታውን 1-1 በሆነ ውጤት ማጠናቀቁ የሚታወስ ነው። ባደረጋቸው ባለፉት ስድስት ጨዋታዎች ማሸነፍ ተስኖታል ያለ ክሪስቲያኖ ሮናልዶ ማንቸስተር ዩናይትድ። ጄሚ ሬድናፕም ስለ ክሪስቲያኖ ሮናልዶ ሀሳቡን ሰጥቷል። ሮናልዶ አሁን ላይ የማንቸስተር ዩናይትድ ችግር እንዳልሆነ ደጋፊዎች በደንብ የተረዱ ይመስለኛል። በሌስተር ሲቲው ጨዋታ ላይ ሮናልዶን አብዝተው ሲፈልጉት ነበር ሲል ተደምጧል። ራንግኒክ ራሽፎርድን በቋሚ አሰላለፉ ስላልጀመረበት ሁኔታ ሀሳባቸውን ሰጥተዋል። ባለፉት ጥቂት ሳምንታት ራሽፎርድ በራስ መተማመኑ ብዙም ያጎለበተበት እንደነበር ሚስጥር አይደለም። በልምምድ ሜዳ ላይ ጥሩ ይመስላል። ነገር ግን ከፖግባና ከሱ ማንን መምረጥ የሚለው ላይ እንግዲህ እኛን ፖግባን መርጠናል ሲል ሀሳቡን ሰጥቷል። ራልፍ ራንግኒክ ስለ ቀጣዩ የዝውውር ፖሊሲ ሀሳባቸውን ሰጥተዋል። አንድ ነገር መቀየር እንዳለበት ግልጽ ነው። በክረምቱ አንድ ነገር እንደገና መመስረት አለበት። ቡድኑ ሊያድግ የሚችለው አንዳንድ ከፍተኛ ተሰጥኦ ባላቸው ተጫዋቾች ነው። የራሳቸውን ስራ ማሳደግ የሚችሉና ለክለቡ ያላቸውን ሁሉ የሚሰጡና የተራቡ ተጫዋቾች ነው። ትልልቅ ስሞች ያላቸው ተጫዋቾችን ማስፈረም ያን ያህል መሆን ያለበትም አይመስለኝም። ትልልቅ ስሞች ያላቸው ተጫዋቾች ቢፈርሙም ቅር አይለኝም ሲል ሀሳቡን ሰጥቷል። ለእኔ ግን ተፎካካሪ መሆን የሚያደርጉ ለጨዋታ የተራቡ ተጫዋቾችን ማስፈረም አስፈላጊ ነገር ነው። እናም ይህንን ሁልጊዜ አምንበታለሁ። እንደ ትልቅ ኮንትራት ትልቅ ስም ያለው ክለብ ብቻ ሳይሆን በስራውም ቀጣዩ ጊዜ እርምጃ መውሰድ ነው። ይህ ከሆነ ክለቡ የማይለወጥበት ምክንያት የለም። ለመጫወት ያለ ተነሳሽነት፣ ተስፋ አለመቁረጥ፣ ሙሉ ለሙሉ የተለየ ደረጃ አለህ ማለት ነው። የክረምቱ የዝውውር መስኮት ዋና ኢላማ እሱ መሆን አለበት ሲል ራልፍ ራንግኒክ ሀሳባቸውን ሰጥተዋል። 11 የሚደርሱ የማንቸስተር ዩናይትድ ተጫዋቾች በመጪው ክረምት የዝውውር መስኮት ማንቸስተር ዩናይትድን ለቀው ሊወጡ እንደሚችሉ እየተገለጹ ይገኛሉ። ከእነዚህ መካከል ኤዲንሰን ካቫኒ፣ ጁዋን ማታ፣ ጄሲ ሊንጋርድ፣ ኤሪክ ባይ፣ ፊል ጆንስ፣ አንቶኒ ማርሲያል፣ ዲን ሄንደርሰን፣ ፖል ፖግባ፣ ኒማንያ ማቲች፣ አሮን ዋን ቢሳካ እና ክሪስቲያኖ ሮናልዶ እንደሆኑ በስፋት እየተገለጸ ይገኛል። አትሌቲክ ነው ይህንን መረጃ ይዞት የወጣው። ፖል ፖግባ በትዊተር ገጹ ላይ ከሌስተር ሲቲው የአቻ ውጤት በኋላ እንግዲህ ሀሳቡን ሰጥቷል። ያለፈውን እንርሳ፣ እስከ መጨረሻው ድረስ መፋለም አለብን፣ ከዛም ያሰብነውን ሁሉ እናደርገዋለን ሲል ፖል ላቤሌ ፖግባ በትዊተር ገጹ ላይ ለደጋፊዎቹ መልእክቱን አስተላልፈዋል። ራንግኒክ ከማንቸስተር ዩናይትድ ጋር ስላላቸው ወደፊት ቆይታም ተጠይቀው ነበር። በእኔ በኩል ያለው ነገር ግልጽ ነው። በውስጥ ስለ ሁሉም ነገር አውርተንበታል። አሁን ላይ እንግዲህ ልለው የምችለው ነገር የለም ሲል ሀሳቡን ሰጥተዋል። ስለ አዲስ አሰልጣኝም ተጠይቀው ነበር። ይህ ጥያቄ ለእኔ መቅረቡ ስህተት ነው። ቦርዱ ከአንዳንድ ምክትል መሆን የሚችሉ አሰልጣኞች ጋር ንግግር እያደረጉ ነው። ነገር ግን በዚህ ጉዳይ ልል የምችለው ነገር ምንም የለኝም ብለዋል። ሮቢን ቫን ፐርሲ ወደ ማንቸስተር ዩናይትድ መመለስ የሚችልበት እድል እየተመቻቸ ነው ተብሏል። ኤሪክ ቴንሃግ ቀጣዩ የማንቸስተር ዩናይትድ አሰልጣኝ ተደርገው የሚሾሙ ከሆነ ሆላንዳዊውን የቀድሞ የማንቸስተር ዩናይትድ አጥቂ ሮቢን ቫን ፐርሲን ወደ ክለቡ የአሰልጣኞች staff ለመመለስ እንደሚፈልጉ ተደምጠዋል። የዌስትሃም አሰልጣኝ ዴቪድ ሞይስ ዴክላን ራይስ ላይ የማይቀመስ የዝውውር ገንዘብ ለጥፈውበታል ተብሏል። እሺ፣ ዴክላን ራይስን የምትፈልጉ ከሆነ እስከ 100 ሚሊዮን ፓውንድ ባንክን ጎብኝተህ ማድረግ ይኖርብሃል። እንደውም ባለፈው ክረምት 100 ሚሊዮን ፓውንድ ዝቅተኛው ተመናችን ነበር። ነገር ግን ለመግዛት ቆርጠህ የምትመጣ ከሆነ እስከ 150 ሚሊዮን ፓውንዶችን ማቅረብ አለብህ። ነገር ግን ራይስ ለእኛ የማይሸጥ ተጫዋቻችን ነው ሲሉ ሀሳባቸውን ሰጥተዋል። ሞ ሳላህ የኮንትራት ውል ማራዘሚያ ለመፈራረም መቃረቡ ተዘግቧል። የመርሲሳይዱ ክለብ ሊቨርፑል አጥቂ ግብፃዊው international ሞ ሳላህ በአንፊልድ ሮድ ለተጨማሪ ዓመታት የሚያቆየውን የኮንትራት ውል ማራዘሚያ ለመፈራረም መቃረቡን ዴይሊ ሚረር የተሰኘው የእንግሊዙ የወሬ ምንጭ ይፋ አድርጎታል። የ29 ዓመቱ አጥቂ በቀያዮቹ ቤት ያለውን የኮንትራት ውል ቆይታ በቀጣዩ የውድድር ዘመን መጨረሻ እንደሚጠናቀቅ ይታወቃል። በቅርብ ወራትም ከደሞዝ ክፍያ ጋር ተያይዞ መስማማት ባለመቻሉ የኮንትራት ውሉን ለመፈረም ፈቃደኛ አይደለም በሚል አሉባልታዎች ሲናፈሱ እንደነበር አይዘነጋም። ሞ ሳላህ በውድድር ዘመኑ የርገን ክሎፕ ቡድኑ ምርጥ ተጫዋች እንደሆነ ይታወቃል። በፕሪሚየር ሊጉም 20 ጎሎችን በማስቆጠር የከፍተኛ ጎል አስቆጣሪነቱን ያለ ተቀናቃኝ በመምራት ላይ ይገኛል። 10 ለጎል የሚሆኑ ኳሶችንም ለቡድን አጋሮቹ ማቀበል ችሏል። ሳላህ እንግዲህ ከብሔራዊ ቡድኑ ግብጽ ጋር በአፍሪካ ዋንጫው ፍጻሜ በሴኔጋል ተረቶ ዋንጫውን ማጣቱና በኳታር የ2022 የዓለም ዋንጫ የመጨረሻ play-off የደርሶ መልስ ጨዋታ በተመሳሳይ በክለብ ቡድኑ አጋሩ ሳዲዮ ማኔ ሀገር ሴኔጋል በድምር ውጤት ተረቶ ከግዙፉ መድረክ ለመቅረት መገደዱ የሚታወስ ነው። ቶማስ ቱሄል ሪያል ማድሪድን እያሰቡ መጫወታቸው ለሽንፈት ዳርጓቸዋል እየተባለ ይገኛል። የቼልሲው አሰልጣኝ ቶማስ ቱሄል በፕሪሚየር ሊጉ እንግዲህ በቶማስ ፍራንክ ቡድን ብሬንትፎርድ በሜዳቸው ስታምፎርድ ብሪጅ ያልተጠበቀ የ4-1 ሽንፈት ማስተናገዳቸው የሚታወስ፣ ይህንን ተከትሎ በዚህ ሳምንት አጋማሽ ረቡዕ ዕለት በቻምፒየንስ ሊጉ ከሪያል ማድሪድ ጋር ያለባቸውን ጨዋታ እያሰቡ መጫወታቸው ለሽንፈት ዳርገዋቸዋል በሚል የተናፈሰውን ዜና ተቃውመውታል። ሰማያዊዎቹ እንግዲህ በቱሄል የኃላፊነት ዘመን ሶስትና ከዚያ በላይ በሆነ የጎል ልዩነት ሲረቱ ከአንድ ዓመት በኋላ ለመጀመሪያ ጊዜ ነው። ልክ የዛሬ ዓመት በፈረንጆቹ የሚያዝያ ወር በዌስት ብሮሚች አልቢዮን የ5-2 ሽንፈትን በሜዳቸው አስተናግደው እንደነበር አይዘነጋም። ጀርመናዊ አሰልጣኝ ብሬንትፎርድ ጠንካራ ቡድን መሆኑን ስለምናውቅ ምርጡ የሚባለውን ስብስብ ይዘን ወደ ሜዳ ገብተናል ሲሉ ከተጫዋቾች ምርጫ ጋር ተያይዞ የደረሰባቸውን ወቀሳ ተከላክለዋል። በጨዋታው የምዕራብ ለንደኑ ክለብ ከእረፍት መልስ በአንቶኒዮ ሩዲገር ድንቅ ግብ እንግዲህ ቀዳሚ መሆን ችሎ የነበረ ቢሆንም ብሬንትፎርድ ግን አከታትሎ ባስቆጠሯቸው ግቦች ጣፋጭ 3 ነጥብ ይዘው መመለስ ችለዋል።
ራንግኒክ በሃሪ ማጓየር ብቃት ተደስቻለሁ ሲሉ ሀሳባቸውን ሰጥተዋል። የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ ራልፍ ራንግኒክ ቡድናቸው ከትናንትና በስቲያ ምሽት በሜዳው ኦልድትራፎርድ የብሬንደን ሮጀርሱን ሌስተር ሲቲን አስተናግዶ 1 አቻ በተለያየበት ጨዋታ ላይ እንግሊዛዊው international የመሀል ተከላካይ ሃሪ ማጓየር ባሳየው ምርጥ ብቃት መደሰታቸውን አስታውቀዋል። የ29 ዓመቱ ተከላካይ በቅርብ ሳምንታት እያሳየ ያለውን ደካማ ብቃት ተከትሎ ከፍተኛ ትችትና ወቀሳ ሲደርስበት እንደነበር ይታወሳል። በያዝነው ሳምንት መጀመሪያ እንግሊዝ በሜዳዋ ዌምብሌይ አይቮሪ ኮስትን አስተናግዳ 3-0 በረታችበት ግጥሚያ ላይ በሶስቱ አናብስት ደጋፊዎች እንደተጮኸበትም ይታወሳል። ከትናንትና በስቲያ ምሽት ጨዋታ ላይም እንግዲህ የቀያይ ሰይጣኖቹ ደጋፊዎች ለአምበላቸው ያላቸውን ድጋፍ በማሳየታቸው ጀርመን አሰልጣኝ መደሰታቸውን አስታውቀዋል። ፖርቱጋል international አማካይ ብሩኖ ፈርናንዴዝ በበኩሉ የቡድን አጋሩ ላይ ጫና እንዲበዛ ያደረጉት የእንግሊዝ ሚዲያዎች ናቸው በሚል ሀሳቡን መስጠቱም ተገልጿል። ጋርዲዮላ ተጫዋቾቻቸው ሊቨርፑል ነጥብ እንደማይጥል እያሰቡ መጫወት አለባቸው ሲሉ መክረዋል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የፕሪሚየር ሊጉ የዋንጫ ተቀናቃኛቸው የመርሲሳይዱ ክለብ ሊቨርፑል ከዚህ በኋላ እስከ ውድድር ዘመኑ መጨረሻ ምንም አይነት ነጥብ እንደማይጥል እያሰቡ ተጫዋቾቻቸው እንዲጫወቱ አሳስበዋል። ሁለቱ ክለቦች እንግዲህ ከትናንትና በስቲያ በነበራቸው የሊጉ ያደረጓቸው ጨዋታዎችን ድል ማድረጋቸውን ተከትሎ በቀጣዩ ሳምንት መጨረሻ በመካከላቸው ያለውን የነጥብ ልዩነት አንድ ብቻ ሆኖ የዋንጫውን መዳረሻ ሊወስን በሚችል ግጥሚያ በኢቲሃድ እርስ በርስ የሚፋለሙ ይሆናል። ሊቨርፑል ከትላንትና በስቲያ እንግዲህ በምሳ ሰዓት የሊጉ መርሃ ግብር ዋትፈርድን በአንፊልድ አስተናግደው 2-0 በመርታት ለጥቂት ሰዓታት መሪነቱን መረከብ ችለው የነበረ ቢሆንም ሲቲዝኖቹ ከሜዳቸው ውጪ በተርፍ ሙር የሾን ዳይቹን በርንሌን እንግዲህ በተመሳሳይ ውጤት 2-0 ረተው በመመለስ በድጋሚ መሪነቱን መረከብ ችለዋል። ሁለቱ የቅርብ ዓመታት የሊግ ጠንካራ የዋንጫ ተፎካካሪ ክለቦች እንግዲህ ከ15 ቀናት በኋላ በኤፍኤ ካፑ ግማሽ ፍጻሜ የሚፋለሙ መሆኑ ይታወቃል። በዚህ ሳምንት አጋማሽ ደግሞ የቻምፒየንስ ሊግ ሩብ ፍጻሜ ጨዋታዎችን የደርሶ መልስ ጨዋታዎችን እንግዲህ የመጀመሪያ ጨዋታቸውን ሲቲ ከአትሌቲኮ ማድሪድ እና ሊቨርፑል ከቤኔፊካ ጋር የሚጫወት ይሆናል። ጀርገን ክሎፕ እስከ መጨረሻው ጨዋታ ድረስ እጅ አንሰጥም ብለዋል። ይህንን ጨዋታ ማሸነፋችን የሊጉን መሪ ከመሆን ጋር ምንም ግንኙነት የለውም። ስለዚህም ነበር እያሰብኩ አይደለም፣ ነገር ግን አንድ ኢንች እጅ እንደማንሰጥ መናገር እፈልጋለሁ። የዋንጫ ፍክክሩ ላይ ለመቆየት ጨዋታዎችን ማሸነፍ መቀጠል አለብን። የቀጣይ ሳምንት ጨዋታ ትልቅ ነው። ይህንን መደበቅ አልችልም። አሁን ያለብን ሁኔታን አደንቃለሁ። አርብ ዕለት ለተጫዋቾቼ ነግሬ ነበረ። ሁላችንም አንድ ስንሆን ባለፈው ወር ባለንበት አቋም ከቀጠልን በሁሉም ውድድሮች ዋንጫን ማሸነፍ እንችላለን ብያቸዋለሁ። ሁላችንም በዚህ ጉዳይ ተስማምተናል። ለዛም ነው በአንድነት ጠንክረን የምንጫወተው። እነኚህ 2 ወራት ወሳኝ ናቸው። ይህ ሳምንት በግንቦት ወር እንዴት እንደምንሆን ሊወስን ይችላል። ተጫዋቾቼ ከፍተኛ ነገርን ማድረግ ይፈልጋሉ። አንድ ዋንጫን ማሸነፍ በጣም ከባድ የሆነበት ምክንያት አለ። በሁሉም ጨዋታዎች ላይ አቀራረባችንን እንቀያየር ይሆናል። ለዚህም ተጫዋቾቼ ዝግጁ ናቸው። ብዙ ለውጦችንም እናደርጋለን። ፕሪሚየር ሊጉ ለእኛ አስፈላጊ ውድድር ነው ብለዋል። ውድ ዋጋ ያወጣሉ ተብለው የታመኑ የግራ መስመር ተከላካዮች ይፋ ተደርገዋል። ትራንስፈር ማርኬት ነው ይህንን ዘገባ እንግዲህ ይፋ ያደረገው። በአንደኛ ደረጃ ላይ የተቀመጠው የባየር ሚዩኒኩ ተጫዋች አልፎንሶ ዴቪስ ነው። 70 ሚሊየን ዩሮ ተገምቷል። ይህ ተጫዋች በሁለተኛ ደረጃ ላይ የተቀመጠው የሊቨርፑሉ አንድሪው ሮበርትሰን ነው። 65 ሚሊየን ዩሮ ተገምቷል። ሶስተኛ ደረጃ ላይ የተቀመጠው ፍሎረን ሜንዲ ከሪያል ማድሪድ ነው። 50 ሚሊየን ዩሮ ተገምቷል። ቲዮ ሄርናንዴዝ አራተኛ፣ ሉክ ሻው አምስተኛ፣ ኑኖ ሜንዴዝ ስድስተኛ፣ ጋያ ሰባተኛ፣ ቺልዌል ስምንተኛ፣ ጉሬሮ ዘጠነኛ እንዲሁም ደግሞ ቴርኒ 10ኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። ሮሜሎ ሉካኩ ያለበትን ሁኔታ መመልከት ይጠበቅብናል ብለዋል የቤልጅየም ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ። ለሮሜሎ ሉካኩ የክረምቱ የዝውውር መስኮት ወሳኙ የእግር ኳስ ሕይወቱ አካል እንደሚሆን ገልጸዋል። ሮቤርቶ ማርቲኔዝ ሲናገሩ እስከ መስከረም ድረስ ከዓለም ዋንጫ በፊት ሮሜሎ ሉካኩ ያለበትን ሁኔታ መመልከት ይጠበቅብናል። በእግር ኳስ ሕይወቱ ውስጥ ለሮሜሎ ሉካኩ በክረምቱ የዝውውር መስኮት ትልቅ ውሳኔ የሚያሳልፍበት ጊዜ ይመስለኛል ሲሉ ተደምጠዋል። የቸልሲ ደጋፊዎች ተቃውሞ አሰምተዋል። የምዕራብ ለንደኑ ክለብ ቸልሲ ደጋፊዎች ከትላንትና በስቲያ ቸልሲ ከብሬንትፎርድ ጋር ካደረገው ጨዋታ አስቀድሞ ሰማያዊዎቹን ለመግዛት የተቃረቡትን የሪኬት ቤተሰቦች ላይ ተቃውሟቸውን አሰምተዋል። ጆ ሪኬት የተሰኙ የቤተሰቡ አባል ሙስሊሞች የተፈጥሮ ጠላቶቼ ናቸው ካሉ በኋላ የሰማያዊዎቹ ደጋፊዎች ዘረኛ የሆኑ የባለሀብት ክለባችንን ሊገዙት አይገባም በሚል የተቃውሞ ሰልፍ መውጣታቸው ነው ይፋ እየተደረገ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቃችሁ። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ዛሬ ምሽት በሴልኸርስት ፓርክ ምሽት 4 ሰዓት ላይ አርሰናል ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ይሆናል። የ31ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ነው። ይህንን ጨዋታ እንግዲህ አርሰናሎች የሚያሸንፉ ከሆነ top four ኡ ላይ ለመቆየት ጥሩ እድልን ይዞላቸው የሚመጣ ውጤት ይሆናል። ከዚህ በተጨማሪም ከቼልሲ ጋር ያላቸውንም ነጥብ የሚያስጠጉበት ውጤት ነው የሚሆነው። ምክንያቱም ቸልሲ በሳምንቱ መጨረሻ ላይ በብሬንትፎርድ 4-1 በሆነ ውጤት መሸነፉ የሚታወስ ነው። ማንቸስተር ዩናይትድም ነጥብ ተጋርቶ መውጣቱ አርሰናል ይህንን ጨዋታ ካሸነፈ የተሻለ እድል